ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ ታደርጉ ዘንድ የአክብሮት ግብዣችንን እያቀረብን ዛሬ ምሽት 1 ሰዓት ተኩል በኤሜሬትስ አርሴናል በሁለተኛ ሳምንት የሊግ ጨዋታ እንግዲህ አዲሱን ወደ ፕሪሚየር ሊግ ያደገው ሊድስ ዩናይትድን ያስተናግዳል። በዚህ ጨዋታ ዙሪያ እንግዲህ ሁለተኛ ሳምንት መሆኑን ተከትሎ ብዙ ነጥቦች ላይ የሚነሱ ጉዳዮች የለም፣ ስለ ጋራ ግንኙነት፣ ስላለፉት ጊዜያት። ነገር ግን አርሴናል አዲስ ወደ ሊጉ ካደጉ ክለቦች ጋር ያለው ሪከርድ አስገራሚ ነው። በሊጉ አብዛኛው በተለይ 80% ከሊጉ አዳዲስ ክለቦች ጋር ባደረገው የመጀመሪያ ጨዋታ በሜዳውም ሊሆን ይችላል ከሜዳውም ውጪ የማሸነፍ rate ኡ ከፍተኛ መሆኑን ተከትሎ ዛሬ ግን ትኩረት የምናደርገው ከሊድስ ጨዋታ ጋር በቀጥታ አርሴናል ምን ይመስላል ከሚለው ባህሪ ይልቅ ከ3 ቀን ቀደም ብሎ የአርሴናል አዲሱ style፣ አዲሱ ባህሪ፣ አዲሱ የአጨዋወት መንገድ በባህሪው የሚካኤል አርቴታ ቡድን ለዋንጫ እንዲያበቃው የቀድሞ አሰልጣኞችን ስልት የመከተሉ ጉዳይ አሁን ላይ ደግሞ በተሻለ ጥራት ጥሩ balance በሆነ ስብስብ በየ department ኡ አማራጭ ሰፊ ሆኖ በበቂ squad ለውድድር ዓመቱ የሚያበቃውን ተጨማሪ ሌላ ትልቅ quality ከትናንት በስቲያ የኤቤሬቺ ኤዜን ዝውውር ለማጠናቀቅ ክለብ ከክለብ ጋር ስምምነት ላይ ደርሶ ተጫዋቹ እንግዲህ በዚህን ሰዓት በአርሴናል medical ኡን አጠናቆ እንግዲህ የ confirmation ቀኑን እየተጠባበቀ ነው የሚገኘው። Medical ኡ በተሳካ ሁኔታ ተጠናቋል። አሁን ኮንትራት ፈርሞ በማሊያ ቁጥሩ ለደጋፊው መተዋወቅ ነው የሚቀረው እና በዚህ ተጫዋች ዝውውርና አርሴናል ቤት ስለሚጨምረው quality ከ3 ቀን በፊት ያነሳነው የአርሴናል አዲሱ የአጨዋወት መንገድ በቀጥታ ከኤዜ ዝውውር ጋር ምን ተያያዥ ጉዳዮች አሉት፣ ውስጣዊ ታክቲካዊ ጉዳዮችን አንስተን እንወያያለን። በተለይ አብዛኛው የእግር ኳስ ቤተሰብ በየሚዲያው የሚያደምጠው አንድ ተመሳሳይነት ያለው ቃል አለ። አርሴናል አሁን የተሟላ ቡድን ነው። የተሟላ የማጥቃትም የመከላከልም ቡድን ጥሩ balance አለው። አሁን ስለ አርሴናል ጉድለት ሳይሆን ስለ ቡድኑ ጥንካሬ ብቻ የሚነገርበት ወቅት ነው። ግን ይሄ ጥንካሬ ከምን መነሻ ነው? ታክቲካዊ ጉዳዮችን ማውራት አለብን። አርሴናል ኢዜን መጨመሩ ቡድኑን አንድ step ለዋንጫ ከሌላው ጊዜ ከነበረው ክፍተት በተሻለ quality እና በጥሩ ተፎካካሪነት ለዋንጫ ሊያበቃው እንደሚችል ለምን አሁን ግምቶች በስፋት መነሳት ጀመሩ የሚለውን ጉዳይ ማንሳት አለብን። ከአዲሱ ያጨዋወት መንገድ ጋር የኢዜ ዝውውር በተቃራኒው ሳካ ላይ ያለውን ጫና መቀነሱ በይበልጥ ሳካ ለሚያገኘው ነፃነት ደግሞ አዲስ ሌላ ኃይል ከተደረገው ዝውውር በላይ በቡድን ውስጥ adapt ሆኖ ለረጅም ጊዜ የቆየውን ሳካንም ጭምር ነፃ የሚያወጣ፣ የተዘዋወረውንም አጥቂ በበቂ ሁኔታ ኳሶችን የሚመግብ ጥሩ የ balance ስብስብ ሚካኤል አርቴታ አሁን ይዟል። ይህን ስብስብ እንዴት flexible ያደርጋል? ይሄ የሚካኤል አርቴታ ትልቁ quality flexibility ነው። ለዛ ነው momentum system ኡ የአርቴታ በተዋጣለት transition ለ5 ዓመት process ኡ የተጓዘው። ነገር ግን በጥቃቅን ጉዳዮች ከዋንጫ ሲቀር ይሄ process ይቀጥላል። ለዋንጫ እስከ መጨረሻ ድረስ ይፎካከራል። Process ኡ ይቀጥላል። አሁን የ process ኡ የመጨረሻ መደምደሚያ የክለቡ ክፍተት በሰባት ተጫዋቾች ዝውውር 100% ተቀይሮ ወይም መልክ ይዟል ማለት ይቻላል። ኤቤሬቺ ኤዜ አማራጩ ሰፊ ሆነ። በተለይ አርሴናል control momentum ን አሁን በ direct attack መጠቀም ላሰበ አዲሱ ቡድን፣ አዲሱ የአጨዋወት style የኤቤሬቺ ኤዜ የጨዋታ መንገድ ደግሞ በይበልጥ ለቡድኑ flexibility ከአማካይ እስከ አጥቂ ስፍራ የሚሰጠው ልዩ dynamic እንቅስቃሴን እናነሳለን። መነሻ የምናደርገው የማንቸስተሩን ጨዋታ ነው። ኢዜ ቢኖር እያልን እዚህ position ላይ ኢዜ ቢኖር አርሴናል ምን አይነት ውሳኔ እዛ ጋር ምን ሊፈጠር ይችላል የሚለውን ጉዳይ እንግዲህ እያነሳን እንወያያለን። ይህንን ፕሮግራም ተደራሽነቱ ከፍ እንዲል፣ በርካታ አድማጮች ጋር እንዲደርስ በድጋሚ እናስታውሳችሁ like እንድታደርጉ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ ደግሞ ድጋፋችሁ እንደ ሁል ጊዜው እንዲቀጥል በአክብሮት እየጋበዝን፣ ኤበሪቼ ኤዜ medical ኡ ማጠናቀቁን እየተሰማ ነው የሚገኘው። እንግዲህ ኮንትራቱን ዛሬ ወይም ነገ በይፋ ፈርሞ የ confirmation ጊዜ ነው የሚጠበቀው። አሁን በሁሉም ቅድመ ሁኔታዎች ዝውውሩ መጠናቀቁ እየተነገረ ነው። Formal step ኦቹ ማለቃቸውና አሁን የሚጠበቀው ጉዳይ እንግዲህ ይፋ የማድረግ ነው። ስለዚህ የዚህ ተጫዋች ዝውውር ሶስቱ የቡድኑ አንድ X factor አርቴታ ሲፈልግ በዝውውር መስኮቱ ሶስት X factor ውስጥ ካለው ተጫዋች ጋር በአንዴ create ሲደረግ ይሄ ቡድን እንዴት ነው የማጥቃት dynamic ኡ ከፍ የሚለው? እንደምታውቁት ሚካኤል አርቴታ team dynamics ግንባታ ላይ የተዋጣለት ቡድን መሆኑ ይናገራል። በ team dynamics ደግሞ እነ ኢንተር ሚላን እንዴት ስኬታማ እንደሆኑ አይተናል። አሁን አርቴታ ወደዛ level ወደ የ team dynamics ውጤት ፍሬውን የሚያይበት ዓመት ነው። የደጋፊው ውጫዊ ጫና አለ። ውስጣዊ ጫናው እንኳን ሚካኤል አርቴታን ብዙም የሚረብሸው አይመስለኝም። ከውጭ ያለው የሚዲያው የቀድሞ ተጫዋቾች ጫጫታ ሊረብሸው ይችላል እንጂ በውስጥ በኩል እንኳን እንደ አርቴታ እርጋታና እምነት የተጣለበትን አሰልጣኝ ያለ አይመስለኝም። በሊጉ አሁን ላይ ያው ፔፕ ጋርዲዮላ እንዳለ ሆኖ በራሱ ፍቃድ ካለቀቀ የሲቲ ኃላፊዎች እንኳን ደፍረው ልቀቅ ለማለት የሚከብዳቸው አሰልጣኝ ነው። ምክንያቱም ከነሱ በላይ ስለሆነ። እና የሚካኤል አርቴታን እስቲ የዘንድሮ የውድድር ዓመት የአጨዋወት መንገድን ባለፈው ሳምንት በደንብ ዘርዝረን ተመለከትን በአዲሱ style። የኢዜ መምጣት ግን እዚህ የጨዋታ መንገድ ላይ ምን ያክል ትላልቅ ጥራቶችን እንደሚጨምር በማንቸስተሩ ጨዋታ እንቅስቃሴዎችን እያነሳን፣ ኢዜ በፓላስ የሚፈጥረውን ልዩነት በቁጥር እያያያዝን፣ ጊዮከሬስ እንዴት ነፃ እንደሚወጣ፣ ሳካ ላይ ያለው የአንድ የሜዳ ክፍል ጫና እንዴት በአንዴ balance እንደሚሆን፣ አሁን ሚካኤል አርቴታ አማካዩን ከአጥቂ ጋር እንዴት በቀጥተኛ የማጥቃት እንቅስቃሴ balance ያደርጋል የሚለውና የግራና የቀኝ 8 ቁጥር position ምናልባት ለተወሰኑ ጨዋታዎች ጥያቄ ሊሆን ይችላል። ለተወሰኑ ጨዋታዎች፣ በጣም ቢበዛ ለአምስት ለአራት ጨዋታ። ይህን ጉዳይ ደግሞ ጥሩ የታክቲክ ግንዛቤ ስላለው፣ ጨዋታን የመገምገም አቅሙ ከፍተኛ ስለሆነ አርቴታ በቀላሉ ይፈታል ብዬ በግሌ አስባለሁ። ግን direct attack እና ኤበሪቼ ኤዜ ከክሪስታል ፓላስ እስከ አርሴናል ሁለቱ የፊት መስመር X factor ኦችንም ነፃ የሚያወጣ እንቅስቃሴ፣ እንደምታውቁት ያለፈው ሳምንት ስንወያይ የነበረው የአርሴናል የማጥቃት እንቅስቃሴ ከወትሮ ትዕግስት ካለው ይልቅ ፈጣን ምላሽ መስጠት የሚፈልግ ባህሪ ያለውም አርሴናልን ኦልትራፎርድ ላይ አይተናል። ይሄ risk ያለውን የጨዋታ መንገድ ሚካኤል አርቴታ እስካልወሰደ ድረስ ዋንጫ እንደማያስገኘው ስለተረዳ risk ኦችን መውሰድ ጀምረዋል። አንደኛው ድፍረት የሆነው ትልቅ risk የወሰደበት ውሳኔ ሁለቱም fullback ኦች በማጥቃት እንቅስቃሴ ላይ የተሻሉ የሆኑ የቡድኑን ተጫዋቾች ማሰለፉ፣ የዙቢመንዲ ኳሶች ለሽግግር እንዲያመቹ area ዎችን መፍጠር፣ የሽግግር ኳሶች በ timing ክፍተት ውጤታማ ባይሆኑም እስከ final third ድረስ የሄደበት ውጤታማ መንገድን ስንመለከት final third ላይ የሚወሰኑ ውሳኔዎች ወይም የ timing ክፍተቶች በጊዜ ሂደት ይህን ታክቲክ adapt ሲያደርጉ ከጨዋታ ጨዋታ ያ mood ያ system target ሊሆን እንደሚችል በደንብ፣ ምክንያቱም አንድ ጨዋታ ላይ ውጤታማ አንድ ጨዋታ ላይ ውጤታማ አለመሆን የ fluidity ችግር እንጂ የታክቲክ ትግበራው እንኳን ሜዳ ላይ መውረዱን አይተናል። በነገራችን ላይ ክሪስታል ፓላስ በሊጉ direct attack፣ fast break፣ mid third ላይ ፕረስ በማድረግ የታወቀ ቡድን ነው። በእነዚህ እንቅስቃሴዎች ደግሞ effective በመሆን በተጠናቀቀው የውድድር ዓመት ሊቨርፑል የሊጉ ዋንጫ አሳክቷል። በተመሳሳይ ፓላስ ማንቸስተር ሲቲን በኤፍኤ ካፕ በዚህ የአጨዋወት character የኤፍኤ ካፕ ዋንጫ ማሸነፍ ችሏል። ትላልቅ ቁጥሮችን አንስተን እንወያያለን። ኢንተር ሚላን ላይ ፓሪስ ሴን ዠርሜን ካስቆጠራቸው አምስት ግቦች ውስጥ ሶስቱ በ direct attack የተቆጠሩ ናቸው። ለምሳሌ በ final እንኳን። ስለዚህ አርቴታ ወደዚህ identity መምጣቱ የሚያስገርም አይደለም፣ ተገቢ ውሳኔ ነው።
በዚህ ውስጥ ደግሞ risk ያላቸውን ኃላፊነቶችን በራሱ ይቀበላል በሚወስናቸው ውሳኔዎች። ለምሳሌ ያልተጠበቁ ትላልቅ ውሳኔዎችን ሊወስን ይችላል ክለቡ። አንዳንድ የማይነኩ የሚመስሉ ተጫዋቾችን ሊነካካ ጭምር ይችላል፣ እንደነ ማርቲን ኦዴጋርድ አይነት ተጫዋቾች። ስለዚህ ይሄ የሚጠበቅ ነው። ግን አርሴናል ምን ያክል squad depth ኡ በተሳካ ሁኔታ ጥልቀቱ ሰፊ እንደሆነ፣ እንዴት የተዋጣለት ቡድን እንደሆነ እስቲ በምስሉ ላይ የምትመለከቱት ኦፕታ ያወጣውን ሁለት ቡድን አለ። አሁን አርሴናል ኢዜን ካስፈረመ በኋላ የ squad depth ኡ እንዴት እንደተቀየረ በ screen ኣችን ላይ እንደምትመለከቱት ይሄ የመጀመሪያው ቡድን ነው። በዚህኛው ቡድን ኦፕታ ባወጣው መሰረት ከሆነ እንደ direct attack ባህሪ እንዳለው ቡድን ከወሰድን ሉዊስ ኬሊና ቲምበርን በጋራ አንድ ጨዋታ ላይ አርቴታ የመጠቀም chance ኡ በጣም ዝቅተኛ ነው። አሁን አርሴናል በባህሪው ተቀይሯል ካልን ሁለቱም fullback ኦች የመጠቀም ጉዳይ በጣም አነስተኛ፣ ምክንያቱም ሉዊስ ኬሊ inverted fullback ሆኖ ወደ አማካይ ስፍራ በመግባት ነው በአብዛኛው area ዎች ላይ double up እያደረገ duels ኦች የሚያሸንፈው። ስለዚህ ራይስ ምን ሊሆን ነው? የ penetration የድሮውን አይነት ሩጫ ሊጀምር ነው። ይሄ ሩጫ ከተጀመረ ደግሞ tight area ይፈጠራል በኦዲጋርድ፣ በኢዜና በራይስ መካከል። ስለዚህ ሶስቱ ተጫዋቾች ምቾት ላይሰማቸው ነው። የማርቲኔሊ፣ ይቅርታ፣ የሉዊስ ኬሊ invert ማድረግ ለራይስ penetration ስለሚያመች የአምናው የራይስ በሻምፒየንስ ሊግ ጥሎ ማለፍ ጨዋታ ምርጥ ብቃት ሲያሳይ የነበረውን አይነት እንቅስቃሴ አሁን ላይ አርቴታ ብዙም ይተገብራል ብዬ በዚህ ዓመት አልጠብቅም። ባይሆን fullback የሚለውን role እንደነ ሪካርዶ ካላፊዮሪ ከ position ኣቸው ላይ line breaking pass እያደረጉ አማካዩን መርዳት፣ ዙቢሜንዲ ላይ ጫና ሲኖር፣ ፕሬስ ሲበዛ ኳሱን የሚቀበል፣ ከኳስ ጋር መረጋጋት ያለውን fullback የመምረጥ እድሉ ሰፊ ነው። ምክንያቱም የአርሴናል እንቅስቃሴ ከ possession ና ከትዕግስት ይልቅ አሁን ማጥቃት፣ ምክንያቱም ከፊት መስመር በኩል የ9 ቁጥር አጥቂ ስላለ በቁጥር መጉደል አርቴታ አይፈልግም። ወትሮውንም ያለፈውን 3 ዓመት ሲወዳደር ለዋንጫ ትልቁ ጥንካሬ የነበረው 10ሩ ሜዳ ውስጥ የሚንቀሳቀሱ ተጫዋቾች በአጠቃላይ ከኳስ ውጪ direct እንቅስቃሴ ነበራቸው። Position ላይ አርሴናል possession loss አያደርግም። Duels ኦችን በደንብ ያሸንፋል። አሁን ከዛ character ነው እየወጣ ያለው። ስለዚህ ጎደሎ መሆን ስለማይፈልግ ኳሶች ሁሉ final third በቀጥታ እንዲገቡ ነው የሚፈለገው። የጁሬን ቲምበር back pass ይልቅ የቤን ዋይት overlap የሚፈለግበት ሰዓት ስለሆነ ማለት ነው። ስለዚህ ከመረጋጋት ከጥንቃቄ ይልቅ risk መውሰድን ስለሚያዘነብል አሁን በ screen ኣችን ላይ የምትመለከቱት የኦፕታ አሰላለፍ በዚህ የውድድር ዓመት አርቴታ አዘውትሮ የመጠቀም እድል በእኔ ግምት፣ ይሄ የኔ ግምት ነው፣ በጣም ዝቅተኛ ነው። ግን የ squad depth ኡን ካያችሁ እንዴት አርሴናል በአንዴ እንደተቀየረ ተመልከቱ። ሁለተኛውን ቡድን እንዴት የአርሴናል የ squad depth ከፍ እንዳለ አሁን ሙሉ 11 አስቀምጦ በአንዳንድ የ midweek ጨዋታዎች ላይ ለቀጣይ ጨዋታ በበቂ ስብስብ ተጫዋቾችን ጉልበት አቅምን ቆጥቦ ማዘጋጀት እንደሚችል ያሳያል። ያውም አንዳንድ ተጫዋቾች ዋናው ቡድን ውስጥ መግባት አለበት የሚል ክርክርና ጭቅጭቅ ሊያስነሱ ይችላሉ በዚህ quality ደረጃ። ይሄ quality ን ደግሞ የተመለከትነው ሚካኤል አርቴታ በማንቸስተር ሲቲ እያለ ሁለት ቡድን ሲቲ ይወጣው ነበር። ከሁለት ቡድንም የሚተርፉ ተጫዋቾች ነበሩ። ያን squad manage ማድረግን ደግሞ እዛ technically፣ tactically በደንብ ልምዱን ከዛ ከሳይንቲስት አሰልጣኝ ከፔፕ ጋርዲዮላ በደንብ አውቆታል። Squad depth ን እንዴት manage እንደሚደረግ እስቲ የሁለቱም ቡድኖችን ተመልከቱና ከፍተኛ ገንዘብ የወጣባቸው ተጫዋቾች በሁለቱም ቡድን ያልተካተቱትን ብትመለከቱ አሌክሳንደር ዚንቼንኮ እና ጋብሪኤል ጄሱስ ናቸው። አብዛኛውን ጊዜ አርሴናልን በጉዳት ምክንያት ያላገለገሉ፣ ስለዚህ የ squad depth ም ተጫዋቾች አይደሉም እነዚህ ተጫዋቾች ማለት ነው። ስለዚህ አሁን አርሴናል focus የሚያደርገው ዋንጫ ሲሆን character ያለው ቡድን እንደ እያንዳንዱ ጨዋታ እነዚህ ተጫዋቾች ብቁ የመሆናቸው አቅም ከሁለቱ ተጫዋቾች አኳያ ስንመለከት ከበቂ በላይ ለአንድ የውድድር ዓመት አስተማማኝ ስብስብ አለው እና direct attack ላይ ኤቤሬቺ ኤዜ እንዴት ሳካ ላይ ያለውን ጫና እንደሚቀንስ፣ የ transition እና ይሄ የ high turnover እንቅስቃሴ በፓላስ ቤት እንዴት ኤዜ አስደናቂ ብቃቱን አሳይቶ አሁን አርቴታ ለያዘው የጨዋታ መንገድ፣ የጨዋታ ስልት ደግሞ እንዴት የተዋጣለት ተጫዋች ሊሆን እንደሚችል እስቲ አንዳንድ ቁጥሮችን ከ direct attack እና ከተጫዋቹ የአጨዋወት ባህሪ በመነሳት፣ ምናልባት እቺ የግራ 8 ቁጥርና የክንፍ ቦታ ሊያጨቃጭቅ ይችላል። ማን ቋሚ መሆን አለበት፣ ማን bench መሆን አለበት፣ ራይስ የትኛው position ላይ ነፃነት ያገኛል፣ አርቴታ የግድ ወደ double pivot role መቀየር አለበት ምናምን የሚሉ ክርክሮችን ጭምር ሊያስነሳ ይችላል። ለምሳሌ ኤዜ በተጠናቀቀው የውድድር ዓመት 40 chance ኦችን ለፓላስ create አድርጓል። ከነዚህ 40 chance ኦች ውስጥ ይሄ ተጫዋች 5 ሜትርና ከዛ በላይ በሆነው የሜዳ ክፍል ውስጥ 25 ኳሶችን በ ball carrier በኩል ጠብቆ በቀጥታ ወደ direct attack የተቀየሩ እንቅስቃሴዎችን create አድርጎ ወደ shoot የሞከረባቸው ከ40 chance ኦች ውስጥ። ይሄ ማለት አርሴናል ቤት ሁለት ተጫዋቾች እንኳን በጋራ በዚህ ቁጥር አልተመዘገቡም። በድምር ውጤት 5 ሜትር እና ከዛ በላይ ኳስን ጠብቆ dribble አድርጎ ተጫዋችን ቀንሶ ሊሆን ይችላል። የተጋጣሚን ተጫዋችንም ነጥቆ ሊሆን ይችላል። 5 ሜትር እና ከዛ በላይ ኳስን ተቆጣጥሮ ወደ ተጋጣሚ አደጋ ክልል ገብቶ ወደ ሙከራ በመቀየር የአርሴናል ተጫዋቾች ሁለት እንኳን ቢሆኑ ይሄን ቁጥር አላስመዘገቡም። አንደኛ፣ ከነዚህ ሙከራዎች ውስጥ 15ቱ በቀጥታ ኢላማቸውን የጠበቁ ናቸው። ሌላኛው ትልቅ ቴክኒክ። እነዚህን ኳስ ግን የጀመረበትን area ኦፕታ ያወጣውን ስታቲክስ ስመለከት ግራፉን ምናልባት ለአርሴናል ደጋፊዎች የኢዜ መምጣት አርሴናል ቤት የ X factor አቅምን እንዴት በአንዴ እንዳጎለበተ የምትመለከቱት ይሄ በ screen ኣችን ላይ የምታዩት ምስል ኢዜ የ direct attack final third ከ mid third እንዴት ጀምሮ ኳሷን ይዞ እንደሄደ ይሄን ግራፍ ተመልከቱ። ይሄ ማለት dribble አድርጎ penetrate አድርጎ ኳሱን ጠብቆ የጀመረበት area ን እያንዳንዱ የሜዳ ክፍል ላይ ተጫዋቹ ያደረገው እንቅስቃሴ 5 ሜትርና ከዛ በላይ ኳሷን ጠብቆ የተጓዘበት መንገድ ነው። እንዲህ አይነት technical ተጫዋቾች ደግሞ final third ሲኖሩ ክለቡ ለ direct attack፣ ለምሳሌ አንዱን ጉዳይ ላንሳላችሁ። አርሴናል እና ማንቸስተር ኦልትራፎርድ ላይ በነበረው ጨዋታ ማርቲኔሊ እና ኦዴጋርድ መካከል የጠፋው የ timing ክፍተት፣ ኦዴጋርድ pass ማድረግ ባለበት ሰዓት pass ሳያደርግ የዘገየበት፣ ማርቲኔሊ መፍጠንና ማለፍ ባለበት timing ላይ ዘግይቶ ኦዴጋርድ pass ሲያደርግ ከኳሷ ቀድሞ ማለፉ በ timing ክፍተት የተፈጠረው እንዲህ አይነት አሁን የ final third መግባባትን ይሄ ተጫዋች technically adapt አድርጓል በኦሊቨር ግላስነር ቡድን ውስጥ። ስለዚህ ይሄ የማጥቃት እንቅስቃሴ አንደኛ ወደ direct attack ቀይሮ shoot ኦች ማድረግ ይችላል። እዛው chance ኦችን create በማድረግም final third ላይ የተዋጣለት ተጫዋች በአማካይ በየጨዋታ 4.9 dribble ኦችን ያሳካል። ከነዚህም ውስጥ በቀጥታ ከዚህ dribble 2.6ቱን ወደ እድል መቀየር ይችላል። ይህን ቁጥር ግን በሚያስገርም ሁኔታ በተጠናቀቀው የውድድር ዓመት አርሴናል ቤት ሲያደርግ የነበረው ተጫዋች ለተወሰኑ ደቂቃዎችም ቢሆን ኢታን ንዋኔሪ ነው። ግን እድሜና ልምዱ ምናልባት በቦታው ላይ ብቁ ላያደርገው ይችላል። አሁን የኢዜ መምጣት አርሴናል ቤት ስለሚፈጥረው quality አርሴናል ቤት የተለየ ተጫዋች የሚያደርገው በነዚህ ስታንዳርዶች ነው። ያውም ይሄን ቁጥር ይሄን አጫወት ተጫዋቹ ያሳየው በክሪስታል ፓላስ እዚሁ ሊጉ ላይ adapt አድርጎ። ስለዚህ አርሴናል ይህን ተጫዋች በ direct attack ባለፈው ዕለት ባነሳነው መወያያ ርዕስ ላይ እንደ አዲስ ለማዋሃድ የሚቸገርበት ወይም ሌላ የጨዋታ ስልት የሚያመጣበት መንገድ የለም። ባይሆን ራይስ 8 ቁጥር ላይ ከተጫወተ penetration ኑን የሚገድብ ከሆነ ወደ double pivot ያ አማካዩን ክፍል ጥብቅ ማድረጉ ምናልባት ለ balance of the game በደንብ ሚካኤል አርቴታ ሊጠቅመው ይችላል። ከዚህ ቀደም ከማንቸስተሩ ጨዋታ በኋላ ስለ interchange ተነስቶ ከቢልባኦ ጋር በነበረው የሁለቱ ተጫዋቾች ተቀያያሪነት ያለው ባህሪ ማሳየት፣ ይሄ በፍጥነት እንደ ቀድሞ ኳስን ይዞ final third ራይስ ከመግባት ይልቅ ካለበት position ላይ ኳሶችን የማስጀመር፣ ይሄ pivot ኡን መፍጠር ነው በሁለት በ double። ምክንያቱም ለ direct attack final third ለመግባት ይሄ fast break ኦችን የሚያደርግ ቡድን፣ high turnover ን የሚጠቀም ቡድን መቼም የ double pivot አማካዮችን የሚያደርገው። ሊቨርፑልን ብትመለከቱ ራያን ግራቨንበርክ እና አሌክሲስ ማካሊስተር፣ ቼልሲን ብትመለከቱ ሮሚዮ ላቪያ እና ሞሲ ካሴዶን። ስለዚህ ይህም ባህሪ አርቴታ ለመያዝ ነው የሚፈልገው። ስለዚህ የግራውን 8 ቁጥር cover ለማድረግ ኢዜ ወርዶ መጫወት ይችላል ከማርቲኔሊ position ላይ። ኦዴጋርድ ወደ ሳካ ከሚያዘነብለው እንቅስቃሴ ይልቅ center forward ን ይሄ መሀል ለመሀል የሚደረግን የማጥቃት እንቅስቃሴ ላይ target እንዲያደርግ መነሻ ሊሆን ይችላል። ስለዚህ የ direct attack ን አጫወት በይበልጥ ጥራቱን የሚጨምር፣ አርሴናል ላሰበው የጨዋታ plan strategy ተስማሚ የሆነውን ኤቤሬቺ ኤዜን በ26 የግብ ተሳትፎ በ14 ግብ በ12 assist ሊጉ ላይ prove ያደረገውን ምርጡን የ27 ዓመት ተጫዋች አስቡ። ይሄ ቁጥር፣ ይሄ አጫወት፣ ይሄ ከኳስ ጋር ያለው ግንኙነት፣ ተጫዋቹ ሜዳ ውስጥ ቆይታው፣ እንቅስቃሴው በዚህ ደረጃ ከሆነ ያ የቀኙ የሜዳ ክፍል ሳካን 80% የአርሴናል ያለፉት 3 የውድድር ዓመት የማጥቃት እንቅስቃሴ ሚዛን የነበረውን የሜዳ ክፍል እንዴት ወደ ሶስት የሜዳ ክፍል እንደሚከፋፍልና ጫናው ሳካ ላይ በቀነሰ ቁጥር ይሄ ተጫዋች more flexible ሆኖ ማጥቃቱ በተሻለ ሁኔታ ከፍ እንደሚል፣ አሁን በ prime time ኡ ላይ ነው የሚገኘው። እዚህ ላይ ደግሞ ጫናና load በእንቅስቃሴ ሲቀንስ ይሄ ተጫዋች ነፃነቱ ከፍ ይላል። የሁለቱም ተጫዋቾች እንቅስቃሴ target የሚያደርገው ደግሞ ይሄን ግብ አምራች አጥቂ ይሆናል ቪክተር ዮኬሬስ። ስለዚህ አርሴናል fluidity ውን ያምጣ እንጂ ይሄ የ direct attack እንቅስቃሴ በክለቡ ፍሬ እንደሚያፈራ ያለምንም ጥርጥር በድፍረት መናገር ይቻላል። እና ስለ ሶስቱ ተጫዋቾች X factor በግሌ የተመለከትኩት ለተወሰነ ደቂቃ ከሊድሱ ጨዋታ ቀደም ብዬ በሀሳብ ደረጃ ለመወያያነት ለማንሳት ያክል ነው። እስቲ የእናንተን ሀሳብ አስተያየት በ comment መስጫ ላይ ያስቀምጡልን። ተጨማሪ ማጠናከሪያ ሀሳብም ካለ አያይዛችሁ እንድታነሱ፣ like፣ share፣ subscribe እንድታደርጉ፣ ከሀገር ውጭ የምታደምጡ ድጋፍ እንድታደርጉ በአክብሮት እየጋበዝን ለተወሰኑ ደቂቃዎች እችን ለመንደርደሪያነት አነሳን። ሰፋ ባለመልኩ ደግሞ በሌላ ፕሮግራም ይዘን እንመጣለን። ሰላም ቆዩ።